መልካም ወጣት ብለው የሚናገሩ፣ መነሻቸውን ቤተ ክርስቲያን መድረሻቸውን አዳራሽ ያደረጉ፣ በትውልዱ ሕሊና ለመጫወት የተዘጋጁ፣ በሰዓቱ በጊዜው የሚረዳትና የሚያጽናናት ወገን የሌላት አንዲት ሴት። ጆሮን የፈጠረ እግዚአብሔር ይሰማናል። ዓይንን የፈጠረ እግዚአብሔር ይመለከተናል። ውሻ ወደ ትፋቱ እንዲመለስ ወደ ኃጢአቴ የተመለስኩ ኃጢአተኛ ነኝ አላቸው በሚባሉ በእኛ ዘንድ ትላልቅ ብለን የምንጠራቸው ሰዎች ዛሬ አንድ ሆቴል ላይ ገብተው ለአንድ ጊዜ ምሳ ብቻ 10,000 ብር ከፍለው ይበላሉ። እነዚህ ሰዎች የሆኑ ትልልቆች ዓይናችን ውስጥ ከችግራችን በተነሳ ዓይኖቻችን በእንባ ተሞልተዋል። ለሰው ችግራችንን ነግረናል። ሰው በችግራችን ተጽናንቷል። ለሰው ሐዘናችንን ነግረናል። ሰው በሐዘናችን ስቋል፣ ተደስተዋል። የመንግስት ቤት ነው እንዴ? የማን ቤት ነው? ተናገሯ ታዲያ የማን ቤት ነው ይሄ? እኛ ያለነው በማን ቤት ነው? እኛ በእግዚአብሔር ቤት አለን። እግዚአብሔር በየቤታችን አለ። ደስ ይበላችሁ። ሄዶ ሆስፒታል መታከሚያ አጥቶ በየጸበሉ ላይ የሚንከራተተው ስንት ትውልድ ነው? በየጸበሉ የሚማቅቀው ስንት ትውልድ ነው? ተመልከቱ። ውጡ ወደ እንጦጦ ማርያም፣ ውጡ እንጦጦ ኪዳነ ምሕረት። የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ምን ይላል? ያደባል። በካህናቱ፣ በሊቃውንቱ፣ በመምህራኑ አንደበት የሚቀርበውን ጸሎት የምዕመናን የወዳጆችህን ልመና ስማ፣ አቤቱ ይቅር በል፣ በምሕረትህ ዘንበል በልልን እያሉ ሲማጸኑ የእነሱን ጸሎት እግዚአብሔር ይሰማል። የልጆችህን ቋጠሮ ፍታላቸው፣ በሰላም በጤና እንዲኖሩ ጠብቃቸው። በስራ ቦታቸው በሚወጡበት በሚገቡበት አንተ ደግፋቸው ብለው ካህናት ሲለምኑ እግዚአብሔር የነሱን ልመና ይሰማል። ታላላቅ ሰዎች እኮ አሉ በቤተ መንግስቱ የተቀመጡ፣ ፍርድ የሚያጓድሉ፣ ድሃ የሚበድሉ። እነዚህን አይደለም ትልልቅ ያላቸው ኢየሱስ ክርስቶስ። ኃጢአቷን አምና በደሏን አምና የመጣችውን አንቺ ሴት ሆይ ሃይማኖትሽ ታላቅ ነው አላት። የመጀመሪያ ሶስት ነገርን አገኘባት ብለናል። ስንት ነገርን? አንደኛው ሃይማኖት ነው። ሁለተኛው ትህትና ነው። ሶስተኛው ጥበብ ነው። የመጀመሪያው ሃይማኖት ነው። ሁለተኛው ትህትና ነው። ሶስተኛው ጥበብ ነው። እነዚህን አሟልቶ የተገኘ፣ እነዚህን ይዞ በእግዚአብሔር በአምላኩ ፊት የቆመ እውነት ታላቅ ነው። ክርስቲያናችን ይሄንኑ ነው የምትነግረን። ዛሬ የታሰረው የታመመው ቤተ ክርስቲያን ትቁጠረው። ሄዶ ሆስፒታል መታከሚያ አጥቶ በየጸበሉ ላይ የሚንከራተተው ስንት ትውልድ ነው? በየጸበሉ የሚማቅቀው ስንት ትውልድ ነው? እግዚአብሔር ዝም አይልም። ቢዘገይም የሚቀድመው የለም። ኢትዮጵያ አዎ፣ አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቲያን ደሴት ነች። እውነት ወይስ ውሸት? አመስግን እግዚአብሔር። ምንም እውነታውን ደብቀን አንኖርም። ከእውነታ ጋር እስከ መጨረሻው እንሄዳለን። እኛ የነ አቡነ ጴጥሮስ ልጆች ነን። እኛ የነ አቡነ ተክለ ሃይማኖት የደጋጎቹ ቅዱሳን ልጆች ነን። እኛ የነ አቡነ ገብረ መንፈስ ቅዱስ ልጆች ነን። እኛ የነ ቅድስት አርሴማ ልጆች ነን። እኛ የነ ቅድስት ክርስቶስ ሰምራ ልጆች ነን። እኛ የነ አቡነ እስትንፋሰ ክርስቶስ ልጆች ነን። እኛ የነ አቡነ ዜና ማርቆስ ልጆች ነን። ክብርና ምስጋና ለስሙ ይሁን። ልጆቻችሁን ወላጆች እየሰማችሁኝ ነው? እስቲ ወላጆች እጆቻችሁን አውጡ። ወላጆች ብቻ ልጆች ያላችሁ እጃችሁን አውጡ። ከእንቅልፋቸው ሲነሱ የአንገታቸውን ማህተብ check አድርጉላቸው፣ እዩላቸው። እሺ፣ ሲወጡ ሲገቡ ምን ምን እንደሚሸቱ አሽቷቸው። ቤተ ክርስቲያን ቤተ ክርስቲያን ይሽተቱ፣ ተዋሕዶ ተዋሕዶ ይሽተቱ። ቋንቋቸው፣ ንግግራቸው በእውነተኛው ጨው እንደተቀመመ መዝኗቸው። በእድሜ ትበልጧቸዋላችሁ።
ከእግዚአብሔር ዘንድ እናንተ በአደራ መልክ ተቀብላችኋል። ባላደራ ናችሁ። አደራችሁን እንዳትበሉ ተናግሬያለሁ። አደራችሁን እንዳትበሉ። እናንተ ከእግዚአብሔር ዘንድ እነዚህ ልጆቻችሁ ሲሰጣችሁ እግዚአብሔር አደራ ብሎ ነው ለእናንተ የሰጣችሁ። እውነት ወይስ ውሸት? ልጆቻችሁ የአደራ ልጆች ናቸው። እናንተ ባላደራዎች ናችሁ። በሃይማኖት ሃይማኖታቸውን ጠብቀው የእናንተን ሃይማኖት አክብረው በምግባር ምግባራችሁን መስለው በትህትና ትህትናችሁን መስለው በጥበብ መንፈሳዊውን ጎዳና እንዲሄዱ ልጆቻችሁን አስተምሯቸው፣ ላኳቸው ወደ ቤተ ክርስቲያን። ሰራተኛም ይሁን ላባደርም ይሁን ተማሪም ይሁን ቤተ ክርስቲያን መጥቶ ይማር። እናንተም ስትመጡ ልጆቻችሁን እየያዛችሁ ነው። አዎ ጌትነቴን ላመኑ አምላክነቴን ለተቀበሉ የማደርገውን ለአሕዛብ ላላመኑ አላደርግም አላት። ላላመኑብኝ አልሰጥም፣ ላላመኑብኝ አላደርግም አላት። ስለዚህ የልጆችን እንጀራ ለውሾች መስጠት ተገቢ አይደለም ብሎ ሲላት ያኔ እቺ ሴት ምን አለች? አዎ ጌታዬ እውነት ነው፣ ውሻ ነኝ አለችው። ኃጢአተኛ ነኝ፣ በደለኛ ነኝ። ትላንትና እርም ካልኩበት ኃጢአት አልመለስም ካልኩበት በደል የተመለስኩ ውሻ ወደ ትፋቱ እንዲመለስ ወደ ኃጢአቴ የተመለስኩ ኃጢአተኛ ነኝ። ወደ በደሌ የተመለስኩ በደለኛ ነኝ። ስለዚህ ውሾችም ከጌቶቻቸው እግር ስር የሚወድቀውን ፍርፋሪ ነው የሚበሉት። ትልቁን ሳይሆን ጥቂቱን፣ ብዙውን ሳይሆን ትንሹን የለመንኩህ አለችው። የመጀመሪያ ያገኘባት ሃይማኖት ነው። ሁለተኛ ያገኘባት ትህትና ነው። ኃጢአቷንና በደሏን ሲነግራት አዎ ኃጢአተኛ ነኝ አለችው። በደሏን ሲነግራት አዎ በደለኛ ነኝ አለችው። አመነች በትህትና። እግዚአብሔር ትዕቢተኞችን ያዋርዳል፣ ትሑታንን ግን ከፍ ከፍ ያደርጋል ተብሎ ነው የተጻፈው። የተወደዳችሁ እግዚአብሔር ወዳጆች በእግዚአብሔር ፊት በትህትና ንቁ። ምክንያቱም ከኃይለኛው ከእግዚአብሔር ክንድ በታች ራሳችሁን አዋርዱ። በጊዜው ከፍ ሊያደርጋችሁ ከሚችለው ከኃይለኛው ከእግዚአብሔር ክንድ በታች ራሳችሁን ምን በሉ? አዋርዱ። የመንግስት ቤት ነው እንዴ? የማን ቤት ነው? ተናገሯ ታዲያ የማን ቤት ነው ይሄ? እኛ ያለነው በማን ቤት ነው? እኛ በእግዚአብሔር ቤት አለን። እግዚአብሔር በየቤታችን አለ። ደስ ይበላችሁ። ገንዘብ መድኃኒት ይገዛል። ጤንነት መግዛት ይችላል? ይችላል እንዴ? አይችልም። ጤናን የሚሰጥ እግዚአብሔር ነው። ጤናን የሚለግስ እግዚአብሔር ነው። ዛሬ ብዙ ሰዎች ከጤናቸው ጉድለት የተነሳ ቤታቸውን ሸጠው ሀብት ንብረታቸውን በገንዘብ ለውጠው ለመታከም ወደ ውጭ ዓለም ይሄዳሉ። ያም አልበቃቸው ብሎ ሲል ከዘመድ ከአዝማድ ሰባስበው ተበድረው ሊታከሙ ይሄዳሉ ጤንነት ለማግኘት። ጤንነትን የሚሰጥ እግዚአብሔር ነው። ይዘውት የሚሄዱት ገንዘብ መድኃኒትን እንጂ ጤንነትን አይገዛም። መድኃኒት ይገዛል፣ ጤንነትን ግን አይገዛም። መድኃኒቱን መድኃኒት የሚያደርግ እግዚአብሔር ነው። ዛሬም የተወደዳቸው የእግዚአብሔር ወዳጆች በሃይማኖት በጽናት በትህትና በእግዚአብሔር ፊት ከቆምን የታመመችው ሀገራችን ትፈወሳለች። በየትኛውም አቅጣጫ ድጋፍ እየተደረገላቸው ዛሬ የተወደዳቸው የእግዚአብሔር ወዳጆች ዓርብ ሮብ ምግብን አዘጋጅተናል፣ ኑና እኛ ጋር ታደሙ ብለው ጾም ሊያስረሱ ጸሎት ሊያዘነጉን በማይጠቅመን እልፍኝ ውስጥ ሊሰበስቡን ስንቱ ጠላት ዲያብሎስ አፉን ከፍቷል። ልጆቻችሁን ላኩ ቤተ ክርስቲያን። አረጋውያን በእግራችሁ ብቻ አትምጡ፣ በልባችሁ ኑ። ዛሬ እግራችን ቀደመ፣ ልባችን ወደ ኋላ ዘገየ። ጠላት ዲያብሎስ የክርስቲያን ደሴት ተብላ በምትጠራው በሀገረ እግዚአብሔር ኢትዮጵያ ይሄንን ስም እንኳን እንዳትናገሩ ተብሎ በአደባባይ ታውጇል። ያሳዝናል። ዋጋቸውን ያገኛሉ። በትንቢተ ዮናስ ምዕራፍ 2 ቁጥር 2 ላይ እንዲህ ተብሎ ተጽፏል።
ወደ እግዚአብሔር ወደ አምላኬ ጮኩኝ እሱም ሰማኝ ይላል። እግዚአብሔር ስንጠራው ይሰማናል። ወደ እርሱ ስንጮህ ጩኸታችንን ያደምጣል። ስንጸልይ ጸሎታችንን ይቀበላል። ወደ እግዚአብሔር ወደ አምላኬ በመከራዬ ቀን ወደ አምላኬ ጮኩኝ አለ ነቢዩ ዮናስ። እግዚአብሔር አምላኬም ሰማኝ። የተወደዳችሁ የእግዚአብሔር ወዳጆች፣ እግዚአብሔርን ከመቅደሱ ሆኜ ጠራሁት ነው ያለው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 37 ላይ ከመቅደሱ ሆኜ እግዚአብሔርን ጠራሁት፣ እርሱም ከመቅደሱ ሆኖ ድምፄን ሰማኝ መለሰልኝ ይላል። ክብርና ምስጋና ለስሙ ይሁን። እልል በሉና አመስግኑት። አበው ሲናገሩ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ሲናገር ምን አለ? አለመጸለይ ትዕቢት ነው አለ። አለመጸለይ ምንድን ነው? ትዕቢት ነው። ምን አይነት ትዕቢት ነው? መጸለይ ደግሞ ትህትና ነው ይላል። አለመጸለይ ትዕቢት ነው ሲል እኔ በእግዚአብሔር ፊት ቆሜ እግዚአብሔርን አልለምንም ማለት ትዕቢት ነው። ጸሎት ምስጋናም ነው ልመናም ነው። አለመጸለይ ትዕቢት ነው ሲል እኔ ሁሉን እችላለሁ፣ ሁሉን አደርጋለሁ፣ ከእጄ ከመዳፌ የሚወጣ የለም፣ ከኔ አስተሳሰብ የሚርቅ የለም ብሎ ማመን ትዕቢት ነው። መጸለይ ደግሞ ትህትና ነው። እኔ ታናሽ ስሆን ደካማ ስሆን አንተ ሁሉን ማድረግ ትችላለህ። በዝናብ አብቅለ በፀሐይ አብስለ በንፋስ አለምልመ የምትመግብ አንተ ነህ ብሎ ማለት ትህትና ነው። በትህትና በእምነት በእግዚአብሔር ፊት ቆመች። የልጆችን እንጀራ ለውሾች መስጠት አይገባም ብሎ ሲላት በእምነት ስለመጣች ጌታዬ እንዲህ ብላ ተናገረች። እውነት ነው። ውሾችም ከጌቶቻቸው እግር ስር የሚወድቀውን ትራፊውን ነው የሚበሉት ብላ ጥቂቱ ብዙውን ሳይሆን ጥቂቱን፣ ትልቁን ሳይሆን ትንሹን በእምነት ለመነች። ያላቸውን የታሰረ ብር ይዘው ገብተው የፈለጉትን ፍሪዳ ቆርጠው የወይን ጠጅ ደባልቀው ጠጥተው ስለ ጠግበው ስለወጡ ለድሃ ስለማይራሩ የተራበውን ዞር ብለው የማያዩ ሰዎች እነዚህ የሆኑ ትልልቆች በእኛ ዘንድ ይሄም ያልፋል አያልፍም? ገንዘቡ ወርቁ ሁሉ አያልፍም? ጉልበቱ አያልፍም? ያልፋል። ምናልባት እኛ ትልልቆች የምንላቸው ሰዎች የቱርክ ሱፍ የለበሱ፣ የቱርክ ጫማ ያደረጉ፣ በጥሩ መኪና የሚሽከረከሩ፣ አዎ ጥሩ ጨርቅ የለበሱ ሰዎች የሆኑ በእኛ ዘንድ ትልልቆች የምንላቸው፣ አዎ ቤርሳቤን ለማይገባ ነገር አሳልፎ ኦርዮንን ገድሎ ነቢዩ ናታን ወደ እግዚአብሔር ተመለስ ብሎ ሲለው ዳዊት ወደ እልፍኙ ገብቶ ጉልበቱን በምድር አስነክቶ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከኃጢአቴም ፈጽሞ እጠበኝ፣ ቆሽሻለሁ አለ። ትህትና ነው ይሄ። ኃጢአቷን ሲነግራት አዎ ኃጢአተኛ ነኝ፣ ውሻ ነሽ እኮ፣ ውሻ ነው ወደ ትፋቱ የሚመለሰው። ኃጢአትን እርም ብሎ ዳግም መስራት ይሄንን ያሰይማል፣ ይሄንን ያሰጣል ብሎ ሲላት አዎ በደለኛ ነኝ ብላ በትህትና ራሷን ዝቅ አደረገች። ታስራ አንዴ ወደ ገደል አንዴ ወደ እሳት ሊጥላት የተዘጋጀው ጠላታችን ዲያብሎስ ይወድቃል። ይችላል እግዚአብሔር። የሚያስጨንቃት ሁሉ ይጨነቃል፣ የሚጥላት ሁሉ ይጣላል፣ የሚረግማት ሁሉ ይረገማል። እንዲህ ተብሎ ስለተጻፈ ጽዮን ሆይ የሚረግሙሽን ሁሉ እረግማለሁ፣ የሚጣላሽንም ሁሉ እጣለዋለሁ ነው የሚለው ትንቢተ ኢሳይያስ ምዕራፍ 25 ላይ ተመልከቱ። ኢትዮጵያን የሚጣላ ሁሉ ከእግዚአብሔር ጋር ይጣላል። ኢትዮጵያን የሚረግም ሁሉ በእግዚአብሔር ይረገማል። እባብ ውሃ ስትጠጣ መርዟን ተፍታ ነው።
መርዟ እንዳለ ውሃውን ብትጠጣ መርዟ ይገላታል፣ የገዛ መርዟ። እኛም ኃጢአታችንን ትተን በደላችንን አምነን በእግዚአብሔር ፊት ከእውነት ቆመን ንጹሕን ውሃ፣ ከኃጢአት የሚያነጻውን ውሃ፣ ከበደል ከርኩሰት የሚያነጻውን ውሃ፣ ከድካም ከስጋ፣ ከድካመ ስጋ፣ ከድካመ ነፍስ የሚያሳርፈውን ውሃ ቃለ እግዚአብሔርን እንድንጠጣ እንድንጎነጭ እግዚአብሔር ይፍቀድልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.